ቁልቢ ገብርኤልም ብዙ ሰው ይሄዳል። ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው።
ኢሬቻ ባህልም ነው፣ ሃይማኖትም ነው። ነገር ግን ይህን እምነት የባህላዊ እምነት ነው ኢሬቻ የሚሉ እኮ የኦሮሞ ተወላጆች ራሳቸው አሉ አይደለም?
ውሸታቸውን ነዋ። ምን ያውቃሉ? ኦሮሞ ነኝ እያለ ኦሮሞን እየዞረ ኦሮሞን የሚያንቋሽሽ ስንት ኦሮሞ አለ።
እሬቻ basically ሃይማኖታዊ በዓል ነው። ከጥንት አባቶቻችን ሲያከብሩ የመጡት ነው። ስለዚህ አንዳንድ ደግሞ ክርስቲያን የሆኑ፣ ሙስሊም የሆኑ ኦሮሞዎች፣ ዋናው ነገር እኛ ይህ መግለጫ ያወጣንበት ምንድን ነው? በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአንድ ነገር ይዤላችሁ ተመልሻለሁ። ዛሬ የምንመለከተው እንግዲህ ኢሬቻ ላይ የማይገኙ አልነበሩም። ብዙ ኦርቶዶክሳውያን በተለይ ካህናት ብዙዎች ይገኙ ነበር። ነገር ግን ይህ ባህል ሃይማኖታዊ በዓላችን ነው፣ አትምጡብን የሚል ነገር አንስተዋል። ያንን እንመለከታለን። ሌላው ኢሬቻ የሚከበረው በቁልቢ ገብርኤል ኢሬቻ ይከበር ነበር፣ የኢሬቻ ቦታ ነው የሚሉ ነገሮች ተነስቷል። ያን የምንመለከት ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለወንድማችን ለባሮክ ፍትህ ለወንድማችን እያላችሁ በ comment section ላይ ሁላችሁም ድምፃችሁን ማሰማታችሁን እንዳትረሱ ለማለት ነው። እስቲ በቅድሚያ የዚህ ባህል ወይም የዚህ ሃይማኖት አመጣጥና የሃይማኖት በዓል ነው የሚሉትን እንስማ።
የኢሬቻ በዓል ምን አይነት በዓል ነው? ታሪካዊ አመጣጡስ ምን ይመስላል? ይህንን ለመመለስ ብዙ ሺህ ዓመታት ወደኋላ ልመልሳችሁ። እንደ ኦሮሞ ሕዝብ አርጋዴጌቲ ወይንም አፈታሪክ ከሆነ ከብዙ ሺህ ዓመታት በፊት የኦሮሞ ሕዝብ ኦዳ ሞርሞር በሚባል ኦዳ ስር የገዳ system ን ዘርግቶ ዋቃ የሚባል አምላክ እያመለከ ይኖር ነበር። እንደ እምነቱ ከሆነ ዋቃ ወይንም አምላክ የሚሉት ኡማ ወይንም creator ፈጣሪ ነው። ሁንዳ ቤካ ነው፣ ሁሉን አዋቂ ነው ወይንም omniscient ነው። ሁንደ ቶላ ሁሉን ቻይ ወይንም omnibenevolent ነው። ሁንዳ ደንዳአ ሁሉን ቻይ ወይንም omnipotent ነው። ቁልቁሉ ንጹህ ወይንም pure ነው ብለው ያምኑ ነበር። የእምነቱ ስምም ዋቄፈና የሚባል ሲሆን ዋቃና አንፈና ከሚሉ የኦሮምኛ ቃሎች የመጣ ሲሆን ፈጣሪን መታዘዝ፣ ለፈጣሪ መገዛት እንደማለት ነው። ይህንን እምነት የሚከተሉት ሰዎች ዋቄፈታ ይባላሉ። የዚህ እምነት religious book ደግሞ ዳንያ ይባላል። የእምነቱ ህጎች ሴማ የሚባሉ ሲሆን ሴራና ኡመማ ከሚሉ ሁለት የኦሮምኛ ቃላቶች የመጣ ነው። ሴራ ማለት ህግ ማለት ሲሆን ኡመማ ማለት ተፈጣሪ ወይንም ተፈጥሮ ማለት ነው። አንድ ላይ የተፈጥሮ ህግ ይሆናል። የእምነቱ ethical ና moral code ደግሞ ሰፉ ይባላል። ለምሳሌ አንድ ነገር ሰፉ ነው ከተባለ መደረግ የለበትም፣ መጥፎ ነው እንደማለት ነው። ገልማ ደግሞ የእምነቱ ተከታዮች ፈጣሪን የሚያመሰግኑበት፣ የሚያመልኩበት ቦታ ነው። በዋቄፈታ እምነት የተለያዩ በዓላት ቢኖሩም ዋና ዋና የሚባሉት ሶስቱ በዓላት የኢሬቻ በዓል፣ የሁልቆ በዓልና የቡታ በዓላት ናቸው። በዚህ ቪዲዮ ላይ በዋናነት cover የማደርገው የኢሬቻን በዓል ስለሆነ ስለ ኢሬቻ በዓል የተወሰነ ነገር ልንገራችሁ። የኢሬቻ በዓል የምስጋና ቀን ወይንም Thanksgiving Day ይባላል። ኢሬቻ በዓመት ሁለቴ የሚከበር በዓል ነው። አንደኛው ኢሬቻ ኢሬቻ ቢራ ሲባል ሁለተኛው ደግሞ ኢሬቻ አርፋሳ ይባላል። ኢሬቻ ቢራ ማለት spring Thanksgiving ወይንም የጸደይ የምስጋና በዓል ሲሆን አሁን ብዙዎቻችን የምናውቀው በመስከረም መጨረሻ በጥቅምት መጀመሪያ ላይ የሚከበር በዓል ነው። በአንጻሩ ኢሬቻ አርፋሳ ደግሞ autumn Thanksgiving ወይንም በመኸር ወቅት የሚከበር የምስጋና በዓል ነው። እንደ ዋቄፈታ እምነት ከሆነ የፈጣሪ መንፈስ በክፍት ውሃ ላይ እንደዚሁም ደግሞ በተራራ አናት ላይ ስለሚገኝ የእምነቱ ተከታዮች ለፈጣሪያቸው ምስጋና ለማቅረብ ወደ እንደዚህ አይነት ቦታዎች ላይ እርጥብ ሳር ይዘው ይሄዳሉ። በተለይ ደግሞ በቢሾፍቱ ወይንም በደብረ ዘይት የሚገኘው ሆራ አርሰዲ ወይንም የሀርሰዴ ሐይቅ በእምነቱ ትልቅ ቦታ ካላቸው ከተመረጡ ሐይቆች አንዱ ነው። የኢሬቻ በዓልንም ለማክበር በጣም ብዙ የእምነቱ ተከታዮች ወደ ስፍራው ያቀናሉ። ይህንን እምነትም አብዛኛው የኦሮሞ ሕዝብ ይከተለው ነበር። ነገር ግን በጊዜ ሂደት ከውጭ የመጡ የአብርሃም ሃይማኖቶች በኢትዮጵያ መስፋፋት ጀመሩ። አብዛኛው የኦሮሞ ሕዝብም ወደ እስልምና፣ ወደ ክርስትና እምነቱን መቀየር ጀመረ። ያም ሆኖ ግን ዛሬም ድረስ ብዙ ኦሮሞዎች ሃይማኖታቸውን የቀየሩ ቢሆንም ይህንን በዓል ወጥተው ያከብሩታል። ለአብዛኛው ኦሮሞ ሕዝብ ይህ በዓል symbol of identity ወይንም የማንነት ምልክት ሆኗል። የኦሮሞ ሕዝብ ከብዙ ሺህ ዓመታት ጀምሮ ዛሬ ላይ ያሉ ሃይማኖቶችም ከመምጣታቸው በፊት ዋቃ ቶክቻ አንድ አምላክ ብሎ የሚያምን እንደነበረ ማሳያ ነው። ከዚህ በተረፈ በየዓመቱ የኦሮሞ ሕዝብ ተሰብስቦ አንድ ላይ ሲያከብረው unity ውን ወይንም አንድነቱን ያጠናክርበታል። ዛሬ ላይ ከሃይማኖትነት በዓሉ በበለጠ ባህላዊ እሴትነቱ ጎልቶ ይታያል። ለማንኛውም በአጭሩም ቢሆን ከኢሬቻ ጀርባ ያለው ሐሳብ ይህ ነው።
እና የለም፣ የኦሮሞ ሃይማኖት የለውም፣ ኢሬቻ ባህል ነው ብሎ ያወራሉ ብዙ ሰዎች። እነዚህ actually ከነሱ ጋር መከራከር አያስፈልግም። ለምን እንዴት ነው የምትዩ? ስለ ኦሮሞም ለማወቅ አይፈልጉም። ለማወቅም ደግሞ እንትኑንም የላቸውም፣ method ኡንም theory ውንም ስለማያውቁ ዝም ብሎ ከመሬት ተነስቶ ኦሮሞ ሃይማኖት የለውም ለማለት ነው። አሁን ጥምቀት ምንድን ነው? ጥምቀት ritual አይደለም እንዴ? እና ሃይማኖትም ነው፣ ግን ባህል ውስጥ ያለ ነው።
ኢሬቻ ባህልም ነው ሃይማኖትም ነው። ነገር ግን ይህን እምነት የባህላዊ እምነት ነው ኢሬቻ የሚሉ እኮ የኦሮሞ ተወላጆች ራሳቸው አሉ አይደለም?
ውሸታቸውን ነዋ። ምን ያውቃሉ? ኦሮሞ ነኝ እያለ ኦሮሞን እየዞረ ኦሮሞን የሚያንቋሽሽ ስንት ኦሮሞ አለ። ቅድም እኮ ነገርኩሽ። ኦሮሞ ሆነሽ ስለተወለድሽ ብቻ ኦሮሞ ነኝ ማለት አይደለም። የኦሮሞን ህግጋት ታውቂያለሽ ወይ? እምነቱን ታውቂያለሽ ወይ? ታሪኩን ታውቂያለሽ ወይ? ባህሉን ታውቂያለሽ ወይ? ይህንን የማያውቅ ሰው ተነስቶ ኦሮሞ የምንድነው እምነቱ የባህል ነው። ክርስትና ባህል አይደለም እንደ? እስልምና ባህል አይደለም እንደ? ከየት ይመጣል? ለዚህ የኦሮሞ ብቻ ተለይቶ culture ሆኖ ሌላው ሃይማኖት ከ culture ነፃ እንደሆነ መለኮታዊ ነገር ማድረግ ማጭበርበር ነው ወይ አለማወቅ ነው። የኦርቶዶክስ ቤተክርስቲያን ለጥምቀት ታቦት ይዞ ወንዝ ይሄዳሉ በየዓመቱ። እሱ ሃይማኖት ነው፣ ባህል ነው? Ritual አይደለም? እና ሌሎቹም ነው። አሁን እንደዚህ መጨባበጥ ባህል ነው ወይንስ ሌላ ትርጉም አለው? Ritual ነው። እና ማንኛውም ሃይማኖት ritual ነው። አሁን ክርስቲያኖች፣ ጴንጤዎች ሲጸልዩ ይንበረከካሉ አይደለም? መንበርከክ ባህል ነው ሃይማኖት ነው? እኔ የምልሽ በጀርባው ተኝቶ የሚጸልይ ካለስ?
መልካም። ስለዚህ አስረግጠው የነገሩኝ ዶክተር ኢሬቻ የሃይማኖታዊ በዓል ነው። መልካም። እንግዲህ ኢሬቻ ሃይማኖታዊ በዓል ነው ብለን ካልን የምስጋና ቀንም ነው ተብሎ በኦሮሞ ሕዝብ ዘንድ ይታወቃል። ማን ምስጋናው ምንድን ነው? ማንን ነው የሚያመሰግነው የኢሬቻ በዓል የሚለውን በዛችሁ ያው ብዙ ጥናቶች ስላደረጉ ነው ስለ ኢሬቻ ላይ የምጠይቁት።
እኔ ኢሬቻ ምስጋና ነው ብዬ አላውቅም። ብዙ ሰዎች አዋቂ ነን ለመባል እየዞሩ ይሄ ኦሮሞ ምስጋና የሚያቀርብበት ነው፣ ኦሮሞ እንዲህ የሚያደርግበት ነው። ማንን ጠይቆ ነው ምስጋና ነው ብሎ የነገራቸው? እኔ ኢሬቻ ምስጋና ነው ብዬ አላውቅም። ኢሬቻ አንድ ትንሽ ትንሽ አካል ነው ከኦሮሞ world view ውስጥ። እና የኦሮሞ እምነት በዋቃ ነው የሚጀምረው። ዋቃ ደግሞ ይሄንን ዓለም ከመፍጠሩ በፊት ውሃ ነበረ ይላል ኦሮሞ። ወላቡ የሚሉት ውሃ ነበረ። ይሄ ውሃ የታችኛው ውሃና የላይኛው ውሃ ይባላል። የላይኛውን ውሃ ለሶስት ከፈለ፣ የታችኛውን ውሃ ለሁለት ከፈለ እና ወላቡ Bishaan uumamaa bishaan ganamaa ነው የሚሉት። Original, the pre-existing water ነው፣ ቀድሞ የነበረ፣ ምንም ነገር ከመፈጠሩ በፊት የነበረ፣ ከሱ በፊት የነበረው ዋቃ ብቻ ነው ነው የሚሉት። እንግዲህ ይሄ ከእንትን ዘፍጥረት ምን Genesis ጋርም ተመሳሳይነት አለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደለም የሚለው? እና ኦሮሞም አለው የራሱን።
ኢሬቻ በአዲስ አበባ ይከበራል በመጪው ቅዳሜ። ኢሬቻ ያለ ውሃው፣ ያለ ወንዙ፣ ያለ ተራራው ምን ይከበራሉ? እንዴት አድርገው ያስቡታል?
ኢሬቻ እንግዲህ ritual ነው ብዬሻለሁ። Ritual ደግሞ የግድ ውሃ አለ መሆን አለ፣ የግድ ምን ይሄ ሁሉ ነገር መሟላት የለበትም ኢሬቻን ለማክበር። እና ኢሬቻ ፍንፍኔ ላይ መከበሩ በጣም ቆንጆ ነው። እኔ ምንም ችግር የለኝም። ግን አላውቀውም። የማላውቀውን ነገር ነው እየጠየቅሽኝ ያለሽው። ኢሬቻ ለምን ፍንፍኔ ላይ መከበር እንዲከበር የወሰኑ ሰዎች ይህንን ጥያቄ ቢመልሱ በደንብ ያሰቡበት ይመስለኛል። ግን ኦሮሞ በቅኝ ከመያዙ በፊት ኢሬቻ እዚህ ይከበር ነበር።
እንግዲህ የተከታተላችሁትን ይመስላል። ሰፋ አድርገው እንግዲህ የባህሉን አመጣጥም አይታችኋል። እንግዲህ የሃይማኖት ሰው የሆኑት ደግሞ ዶክተሩ ሰፋ አድርገው ኢሬቻ ሃይማኖታዊ በዓል ነው አንስተዋል። ለምሳሌ ጥምቀት ባህል ነው ትላላችሁ፣ የኦርቶዶክሳውያን ሃይማኖታቸው ነው። ልክ እንደዛ ነው የኛም ኢሬቻ የምናመልከው የዛ ነው የሚል ጥሩ ነገር አንስተዋል። ጥሩ ነው ይሄ እነዚህ ነገሮች መነሳታቸው በስፋት መታወቃቸው ተሸፋፍኖ ከሚቀር መታወቁ ጥሩ ነው ማለት ነው። ሃይማኖት ነው። ማንም ሰው የፈለገውን የማምለክ የማመን መብት አለውና ያንን ሌሎቹ ማህበረሰብ አክብረውለት ይኖራሉ። እንደዚህ ግን ባህል ነው እየተባለ የኦሮሞ ባህል ነው፣ ስለ ሰላም የሚጸለይ ነው እየተባለ ሁሉም አካላቶች እዛ ቦታ ቀድሞ ይገኙ ነበር። ይህንን ነገር ግን በስፋት ወጥተው እየተናገሩ ነው። እንግዲህ በአሁኑ በዘንድሮ በዓል ላይ ለማመልከት የተለያዩ ነገሮችን አንስተዋል። እስቲ ከቁልቢ ገብርኤል ጋር ተያይዘው ያነሱትን ነገር ቅድሚያ እኒ
ቁልቢ ገብርኤልም ብዙ ሰው ይሄዳል። ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው። በ1774 73 በ1774 75 ገደማ ቱርኮች ሀረሪን ሲይዙ የኢቱዎች የሁምቦናዎችን የአምልኮ ቦታ እነሱን አባረሩና አባገዳ ጂሎን ገደሉና ልጁ ወላቡ ጂሎን ኡመር ብሎ አባገዳ አረጉና ማምለኪያ ቦታ ላይ መስጊድ ሰሩበት። ያ መስጊድ ከ100 ዓመት በላይ ቆይቶ በነራስ መኮንን የሚመራው የሚኒልክ ጦር ደግሞ እዛ ሲደርስ መስጊዱን ደግሞ አጥፍቶ አሁን ገብርኤል አደረገበት። ቦታው ግን still ለእኛ አርዳጅላ ነው፣ ሀገና ነው። ቦታው ቅዱስ ነው። ተቀያየሩበት። በጉልበት ዋቄፈና በጉልበት መቀየር አይፈልግም። ነገርኩ። የኔ ነው የራሱ ነውና ጣቴን አትቀስርበት ነው መመሪያው ራሱ እንጂ አጥፍተህ የራሴን አስፋፋ አይልም። ለዚህ ነው ዋቄፈና ወደህ የምትቀበለው ነው። ለማሳወቅ ነው ጥረት የምናደርገው። በአጭሩ እንግዲህ ይሄ የሚበቃ ይመስለኛል።
መስቀል በተከበረ በሳምንቱ መርሃ ግብሩን ከሚያዘጋጁ ሰዎች መካከል ብዙዎቹ ሰብሰብ ብለው የኔታ ቲዩብ ላይ ገብተዋል ይመስለኛል።
ቁልቢ ገብርኤል ቦታው
ይሏቸዋል። አንደኛው መልእክት እንዳትመጡብን፣ ዝር እንዳትሉ፣ ሃይማኖት አለኝ የምትሉ እንዳትመጡ፣ ዋቄፈታ እኛ አምላኪዎች ነን፣ የራሳችን ፕሮግራም ነው፣ መታችሁ አትደበላልቁ፣ ምድረ ቄስ ምድረ ከበሮ ምናምን የምትመጪ እንዳትመጪብን ብሏል። ያው እዛ የምትሄዱ ሰዎች አርፋችሁ ተቀመጡልን፣ ገላገሉ። ሁለተኛው ግን በቁልቢ ገብርኤል ላይ የተያዘ አንድ ሀሳብ አንስተዋል እና ያ ቦታ የእኛ የማምለኪያ ቦታ ነበረ ምናምን የሚል concept ሰጥቷል። እዚህንን ቪዲዮ የምትከታተሉ ሁላችሁ ከስር ቁልቢ ገብርኤል የኛ አባት ነው እያላችሁ comment ላይ ጻፉ።
ይህን ቪዲዮ ተመልከቱና እዛ ላይ ሀሳብ እሰጣለሁ። እስቲ ቪዲዮ እዩት።
በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው።
ኢሬቻ ባህላዊና ሃይማኖታዊ በዓል ነው። ይሄ ባህል የማን ባህል ነው ካላችሁ የዋቄፈና እምነት ተከታዮች ባህል ነው።
ዋቄፈታ ኢሬቻን ሊያከብር ይችላል።
ሲጀመር እነዚህን አካላቶች ሊመሰገኑ ይገባል። ሊመሰገኑ ይገባል ያልኩበት ምክንያት ምን መሰላችሁ? ስለ እምነታቸው ወይም ደግሞ ስለ ሃይማኖታቸው በግልጽ ወጥተው መናገራቸው፣ ተድበስብሶ ባህላዊ እየተባለ የነበረውን ነገር መግለጻቸው በጣም አሪፍ ነገር ነው። በነገራችን ላይ በየዓመቱ እሬቻ በመጣ ቁጥር ኦርቶዶክሳውያን ሄዳችሁ ማክበር አትችሉም፣ ይሄ ነገር ሃይማኖታዊ እንጂ ባህላዊ አይደለም። እሬቻ ላይ ሄዱ ያከበረ ሰው ራሱን የቻለ ቀኖና ወይም ደግሞ ንስሐ ያስፈልገዋል። ምክንያቱም ይሄ ነገር ሃይማኖታዊ እንጂ ባህላዊ ነገር አይደለም ብለን ስንናገር እናንተ ማን ሆናችሁ ነው፣ እንትን ብሔር ጥላቻ ነው ወይም ደግሞ የዚህ ሃይማኖት ተቃዋሚ ናችሁ ምናምን የሚባሉ ስሞች ይመጡ ነበር። ነገር ግን እውነታው እሬቻ ማለት አሁን እንደሰማችኋቸው የዋቄ ፈታ እምነት ተከታዮች የእነሱ እምነት ነው። የእምነታቸው በዓል የሚከበርበት ቀን ነው። ባህል ሌላ፣ ሃይማኖት ሌላ፣ እግዚአብሔርን ማስደሰት ሌላ፣ እንዲሁም ደግሞ ራሳችን መደሰት ሌላ። እንግዲህ የሃይማኖቱ አባቶች ወይም ደግሞ ሃይማኖቱን የሚያውቁ የሚያስተምሩ ከሰሞኑ እንዳያችሁት በመግለጫ መልክ አሁን ደግሞ በቪዲዮም ጭምር ወጥተው ይሄ ሃይማኖታዊ ነው እንጂ ባህላዊ ነገር አይደለም። ኦርቶዶክሶች እዛ ቦታ ላይ በምትገኙ ሰዓት በፍጹም ሃይማኖታችሁን የሚያስኬድ ወይም ደግሞ የሚያንጸባርቅ ነገር ማድረግ አትችሉም። ምክንያቱም በእናንተ ቤተክርስቲያን ውስጥ የእኛ ነገር እንደማይካሄድ ሁሉ እናንተም ደግሞ በእኛ እምነት ውስጥ መታችሁ ይህ ነገር ማድረግ አትችሉም አሉ። ስለዚህ ከዚህ በኋላ ኦርቶዶክሳዊ ሆናችሁ እንደ በፊቱ እየወጣችሁ እሬቻን የምታከብሩ ከሆነ እንግዲህ የሃይማኖቱ አባቶች ይሄ የእኛ ሃይማኖት ነው የእናንተ ሃይማኖት አይደለም እያሉ እየነገሯችሁ አይ አይደለም ብላችሁ ከሄዳችሁ ከዚህ በኋላ ጠቅልላችሁ ወደዛ መሄድ ነው። ምክንያቱም ይሄ ነገር እግዚአብሔር የሚገኝበት አይደለም። የእናንተ እግዚአብሔር የሚገኝበት ቤተክርስቲያን ነው። ይሄ ደግሞ የዋቄ ፈና ወይም ደግሞ የዋቄ ፈታ እምነት ተከታዮች የሚያከብሩት በዓል ነው።
ስለዚህ ሃይማኖታዊ የሆኑ ባህላቸውን ለእነሱ በመተው የራሳቸው ላይ ትኩረት ብታደርጉ ይሻላል። ከዛ ውጭ ግን እንዲያው ለብሳችሁ አጉል አክባሪ ሆናችሁ ስትመጡ ግን ማሽቃበጥና አሽቃባጭ ካልሆናችሁ በስተቀር በዚህ ደረጃ ሌላ እንዲህ የሚያስደርጋችሁ ምንም ነገር የለም። እና እባካችሁ አሁንም ቢሆን ኦርቶዶክሳዊ የሆናችሁ ወደ እሬቻ መሄድ የለባችሁም፣ ሃይማኖታችሁ ስለማይፈቅድ።
እንግዲህ እንዳያችሁት ነው። ግን በ comment section ላይ ባሮኬን እግዚአብሔር አምላክ ያስፈታ እያላችሁ ከጻፋችሁ በኋላ ቁልቢ ገብርኤል የእኛ የቅዱስ ገብርኤል ነው ብላችሁ ጻፉ፣ ቦታው ላይ ማለት ነው። አሁን እንግዲህ ሌላ አጀንዳ ለመፍጠር ይሁን ምን እንደሆነ አላውቅም። ነገሩ ቀድሞ ቁልቢ የኢሬቻ ማክበሪያ ቦታ፣ የአምልኮ እኛ የምናከብርበት ቦታ ነበር ብለው ሲናገሩ ሰምታችኋል። ሌላውን ደግሞ የተመለከታችሁት በዚሁ ላይ ሃይማኖታቸው እንደሆነ በስፋት ገልጸው ግልጥ አድርገው ከዚህ ቀደም በተለይ ብፁዕ አቡነ ሄኖክ በጣም ይናገሩ ነበር። ይሄ በዓል ሃይማኖታዊ ነው፣ የሃይማኖታቸው ነው፣ ሃይማኖታቸውን እያከበሩ ነው ብለው በጣም በስፋት ይናገሩ እንደነበር እናስታውሳለን። እና እንግዲህ ይሄንን ለመናገር ነው የመጣን፣ ሃይማኖታችን እንደሆነ ማንም ሰው ጣልቃ እንዳይገባብን ብለን ይህንን ለመግለጽ ነው የመጣ ነው ብለው እንግዲህ የበዓሉ አዘጋጅ ኮሚቴዎች ይመስሉኛል በሀሌታ ላይ ቀርቦ ተናግሯል ማለት ነው። በጣም አስረግጠው የተናገሩት ላይ ደግሞ በዚህ በዓል ላይ የምትመጡ እረፉ ብለዋል። ስሙ።
እሬቻ basically ሃይማኖታዊ በዓል ነው። ከጥንት አባቶቻችን ሲያከብሩ የመጡት ነው። ስለዚህ አንዳንድ ደግሞ ክርስቲያን የሆኑ ሙስሊም የሆኑ ኦሮሞዎች ዋናው ነገር እኛ ይህ መግለጫ ያወጣንበት ምንድን ነው? በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው። ከእሬቻ በዓል ጋር ስለማይገናኝ ምን ሊፈጥር ይችላል? በህዝባችን መካከል መከፋፈልና አንድነቱን ሊሸረሽር ይችላል። ምክንያቱም የዋቄፈና እምነት ተከታዮች ይህንን ሊቃወሙ ይችላሉ። የፕሮቴስታንቶችና ሌሎች ደግሞ ይሄንን መዝሙር የተለያዩ ነገሮችን ያንን በዓል የማይወክል ያንን በዓል የማይመስል ነገር ሲያደርጉ ችግር ሊፈጠር ስለሚችል አንዳንዶች ሚዲያ ላይ comment እንደሚሰጡት እንደሚናገሩት ሳይሆን ማንኛውም ሰው እንኳንስ ኦሮሞ የበዓሉ ባለቤት ይቅርና ማንኛውም ኢትዮጵያዊ አይደለም፣ ማንኛውም በዓለም ላይ ያለ ሰው መጥቶ ማክበር መብቱ ነው። ዋናው ነገር እሬቻ ሲከበር ግን የእሬቻ በዓልን የተከተለ መሆን አለበት ነው ዋናው ዓላማችን ማለት ነው። ያንን ያልተከተለ ከሆነ ግን ግጭት ይፈጠራል። እሬቻ ደግሞ የምስጋና ቀን ነው። ምክንያቱም ቅድም ተነስተዋል፣ ክረምት የነበረውን ups and downs በአጭሩ ማለት ነው ውጣ ውረድ አለ ማለት ነው። ክረምት ያንን በሰላም ስለወጣን ብለን የምናመሰግንበት ቦታ ላይ እንደገና ግጭት ቢፈጠር ሌላ ችግር ቢፈጠር የእኛ responsibility ነው። ምክንያቱም ከቆመላቸው ዓላማዎች ውስጥ አንቀጽ 4 ተራ ቁጥር 3 ላይ ምን ይላል? የኦሮሞን ባህል፣ የኦሮሞን ታሪክ፣ የኦሮሞን ወግ፣ የኦሮሞን እምነት የመጠበቅ የማስጠበቅ አስፈላጊ ሲሆን በቁሳቁስና በገንዘብ የመርዳት ዓላማ ነው የያዝነው ማለት ነው። ስለዚህ ከዛ አንጻር protect ለማድረግ ነው እንጂ ይሄ መጫና ቱለማ የምንለው መረዳጃ ማህበር ሲቋቋም መጀመሪያ ዋና ዋና ዓላማዎች ውስጥ መስጊድ መስራት፣ ቤተክርስቲያን መስራት። ምክንያቱም በዛ ወቅት የነበረው ነገር ምን ነበረ? በዛ ወቅት የነበረው ቤተክርስቲያኖች ብዙ ቦታ የለውም። ሰዎች መቀበሪያ ቦታም ያጣሉ፣ ማምለኪያ ቦታም ያጣሉ። ይሄ መስጊዶች አልነበሩም፣ ያጣሉ። ያንን ነበረ። ያኔ ምን ነበረ? ያኔ ሁሉ ነገር እንደዚህ ባልተደራጀበት ድልድይ መስራት፣ ትምህርት ቤት መስራት ዓላማ ውስጥ ነበረ ማለት ነው። አሁንም ያንን ዓላማ እንደያዘ መጫ ቱለማ የዋቄፈታ ብቻ አይደለም። መጫ ቱለማ የክርስቲያንም የሙስሊምም የዋቄፈታም ነው፣ የሁሉም ነው። አሁን ይህን መግለጫ ያወጣንበት እኛ የኦሮሞን አንድነት ማስጠበቅ ስለምንፈልግ ይሄ ነገር የኦሮሞን አንድነት ስለሚነካ ከዛ አንጻር የወጣ እንጂ ማንንም ሃይማኖት ወክሎ የወጣ መግለጫ አይደለም። ዓላማችን ስለሆነ በዓላማችን ውስጥ ስላለ ከዛ አንጻር ነው ያወጣ ነው እንጂ ማንኛውም ሃይማኖት አቃፊ ነን እንጂ የምንገፋው ሃይማኖት የለንም ማለት ነው። ይህን ያህል ካልኩ በቂ ነው። በጥያቄ እመልሳለሁ።
እንግዲህ አንድ ነገር ማወቅ ያለብን ማንም ሰው የፈለገውን የማመን የማምለክ መብት አለው። ይሄ ነፃ መብቱ ነው። ሰዎች ደግሞ ያንን የሚያመልከውን ነገር የማንቋሸሽ የመንካት መብት የላቸው። ተከባብሮ መኖር ያስፈልጋል። ስለዚህ እነዚህ አካላቶች እንግዲህ ይሄ በዓላችን ነው ብለው ከመጡ፣ ሃይማኖታችን ነው ብለው ከመጡና በሃይማኖታችን ላይ ጽናጽል የምትይዙ ኦርቶዶክሳውያንም ሆነ ሙስሊሞች፣ ሌላ ቤተ እምነት ያላቸው አካላቶች መታችሁ አትረብሹ ብለዋል። በጣም ደስ ይላል። እኔ እንደዚህ አይነት ግልጽ የሆነ ነገር ወጥቶ ሲነገር ደስ ይላል። በሌላ በባህል ስም ሽፋን ተደርጎ ሌሎች ነገሮች ከሚደረጉ በቃ ሃይማኖታችን ነው፣ የኛ ሃይማኖት ነው፣ አክብሩልን፣ አትንኩብን ካሉ ይህንን ነገር የማክበር ግዴታ አለብን ማለት ነው። ስለዚህ በዚህ ሽፋን ወደዚህ የምትሄዱ ኦርቶዶክሳውያን፣ በተለይ ደግሞ የሃይማኖት አባቶች ቀደም ብላችሁ ወደዚህ ትሄዱ የነበሩ አሁን ይሄ ነገር መሄድ እንደማይቻል ሌላ እምነት ውስጥ አብራችሁ ሄዳችሁ እንዳመለካችሁ፣ ለምሳሌ በፕሮቴስታንቱ ቤተ እምነት ውስጥ አንድ ካህን ወይም አንድ ኦርቶዶክሳዊ ገብቶ አብሮ አምልኮ ቢፈጽም ያ ንስሐ አለው፣ የቄደር ጥምቀት ሁሉ እስከ መሰጠት አለው። ስለዚህ በዚህ ነገር ላይ መገኘት ይሄም የኛ ቤተክርስቲያን የኛ ሃይማኖት አትፈቅድም ማለት ነው። ስለዚህ በዚህ በዓል ላይ መገኘት አያስፈልግም። ግን ሌላ ማነሳው እንግዲህ ቁልቢ ገብርኤል ተብሎ የተነሳው እሺ፣ አሁን ከስንት ዓመት ነው ቁልቢ ገብርኤል እንግዲህ እየተከበረበት ያለው? ስንት ዓመት ነው ቤተክርስቲያን ውስጥ ከተሰራ? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው ምን ያህል ዘመን ሆኗል የሚለውን ታሪክን ወደኋላ ማጥናት ያስፈልጋልና ሁሉም ተከባብሮ እንዲኖር ማንም በማንም ሃይማኖት ባይገባ የተሻለ ነው የሚል እምነት አለኝ። እናንተም በዚህ ዙሪያ ላይ ምን አይነት ሀሳቦችን ትሰጣላችሁ? Comment ላይ አስቀምጡ። ሌላው ነገ መስከረም 10 በጣም ትልቅ በዓል በቤተክርስቲያናችን ይከበራል። ይህ በዓል ምን እንደሆነ ላስቃኛችሁ፣ ተከታተሉት።
ቅድስት ቤተክርስቲያናችን ከምታከብራቸው የእመቤታችን የቅድስት ድንግል ማርያም በዓላት መካከል አንዱ በዓል መስከረም 10 እንደሚከበር ያውቃሉ? መስከረም 10 ዓመታዊ የእመቤታችን የቅድስት ድንግል ማርያም በዓል ሲሆን በእግዚአብሔር አምላክ መልካም ፍቃድ በእመቤታችን ቅድስት ድንግል ማርያም ምልጃ ጼዴንያ በምትባል ሀገር የእመቤታችን ስዕል ያደረገችውን ድንቅ ተአምር በማሰብ ቤተክርስቲያን እመቤታችንን ምልጃዋን ተራዳኢነቷን የምትናገርበት፣ ቅዱሳን ስዕላትንም ደግሞ የምትዘክርበት፣ ቤተክርስቲያን ቅዱሳን ስዕላትን ምን ብላ ነው የምትረዳው የሚለው ነገር በስፋት የሚነገርበት፣ ክብራቸው አገልግሎታቸው ላይ አገልግሎታቸውን በተመለከተ ትምህርት የሚሰጥበትና ቅዱሳን ስዕላትን የምንዘክርበት ቀን ነው። ማህበራት፣ ሰንበት ትምህርት ቤቶች የቅዱሳን ስዕላትን አውደ ርዕይ ኤግዚቢሽን የሚያዘጋጁ ሰዎች በአጠቃላይ ሊያዘጋጁባቸው ከሚገባቸው ጊዜዎች አንዱ በዚህ በመስከረም ወር በ10ኛው ቀን ነው ማለት ነው። ምክንያቱም ቅዱሳን ስዕላት ዕለት ተሰጥቷቸው ቀን ተሰጥቷቸው በቤተክርስቲያናችን የሚከበሩት የሚታሰቡት በዚህ ቀን ነው። እግዚአብሔር አምላክ በብሉይ ኪዳንም በሐዲስ ኪዳንም ግዕዛን የሌላቸው፣ ሕይወት የሌላቸው፣ ማሰብ የማይችሉ ቁሶችን ወይም ዕቃዎችን ተጠቅሞ ድንቅ ድንቅ ተአምራትን ሲያደርግ ተመልክተናል። በሙሴ እጅ በትር ተአምር ሲያደርግ አይተናል። በኤልሳ እጅ ማሰሮ ተአምር ሲያደርግ አይተናል። በኤልሳ እጅ የእንጨት ቅርፊት ድንቅ ተአምር ሲያደርግ አይተናል። በሐዲስ ኪዳን በሐዋርያት እጅ በዘይት ድንቅ ድንቅ ተአምራት ሲደረጉ አይተናል። እና እግዚአብሔር አምላክ ቁሶችን ተጠቅሞ ድንቅ ተአምራትን ቢያደርግ አይገርምንም። በእኛ ቤተክርስቲያን ታሪክም በሀገራችን ታሪክም በቤተክርስቲያን ትውፊትም እንደምናገኘው ቅዱሳን ስዕላት በጣም ብዙ ድንቅ ድንቅ ተአምራትን አድርገዋል። የእመቤታችን ስዕል፣ የሊቀ ሰማዕታት የቅዱስ ጊዮርጊስ ስዕል፣ የሰማዕቱ የቅዱስ መርቆሬዎስ ስዕል፣ የቅዱስ ሚናስ ስዕል እያልን ብዙ ቅዱሳን ስዕላት በቤተክርስቲያናችን ታሪክ ውስጥ እንደምናገኘው በጣም ድንቅ ድንቅ የሚባሉ ተአምራትን ሲያደርጉ ተመልክተናል። ተአምራቱን ያደረጉት ግን ስዕላቱ ወረቀቶቹ ሳይሆኑ በነዛ በስዕላቱ ላይ የተወከሉት ቅዱሳን እንደሆኑ ቅድስት ቤተክርስቲያናችን ታስተምራለች። ሰዎች ቅዱሳን ስዕላትን ለማቃለል ወይም ደግሞ ቅዱሳኑን ማቃለል ሲፈልጉ ቅዱሳኑን ለማቃለል ቅዱሳን ስዕላት ላይ ነውረኛ የሆኑ ድርጊቶችን ሲያደርጉ መመልከት በጣም common ነገር እየሆነ መጥቷል አሁን አሁን ላይ። ምክንያቱም አንድ ነገር የሆነ ሰው መጥቶ ስዕል ይቀዳል፣ እኛ ሆ እንላለን። ስዕል ላይ ድንቅ መጥፎ ነገር ያደርጋል፣ እኛ እንጮሃለን፣ ያ ሰው ይፈምሳል። ከዛ በነጋታው መጥቶ ይቅርታ ምናምን ብሎ ህይወቱን ይቀጥላል ማለት ነው። እነዛን ሰዎች ግን እኛ በደንብ አድርገን አስተዋወቅናቸው፣ የሚፈልጉትን attention ሰጠናቸው። እንደዚህ አይነት ሰዎችን ልክ ማስገባት የምንችለው ለህግ ይቅረቡልን ብሎ በመጮህ አይደለም፣ ለፍትህ ይቅረቡልን ብሎ በመጮህ አይደለም። እንኳን ወረቀት ላይ የተሳለ ስዕል ቀርቶ የስላሴ ስዕል የስላሴ መልክ ያለበት ህይወት ያለው የሰው ልጅ እንኳን እኛ ሀገር ሲሰቀል፣ ሲቃጠል፣ ሲወገር፣ ሲገደል ክርስቲያን በመሆኑ ብቻ ይህን ሁሉ መከራ ሲቀበል ማንም ፍትህ ያሰፈነለት ሰው የለም። ማንም ወንጀለኞችን ለፍርድ ያቀረበልን ሰው የለም። እኛ ስለ ጮህን ለፍርድ እንደማይቀርቡ ከአንድም ሁለት ሶስቴ በተደጋጋሚ በተግባር አይተናል። ስለዚህ ለፍርድ ይቅረቡልን፣ ለፍትህ ይቅረቡልን ብለን በመጮህ ለፍትህ ልናቀርባቸው አንችልም። ወይም ደግሞ በተቃራኒው እንደ አህዛብ ልማድ ቤተክርስቲያንን የናቋትን ወይም ያዋረዷትን ወይም ክፉ አድርጉ ብለን የምናስባቸውን ሰዎች በመግደል፣ በመደብደብ፣ በመዛት፣ በመሳደብ፣ በማስፈራራት ቤተክርስቲያን ልናስከብራት አንችልም። ይልቁንም አህዛብ በሚታዩበት አይን እንድንታይ፣ ቤተክርስቲያን አህዛብን በምናይበት አይን እንድትታይ እንድትናቅ ነው የምናደርጋት እንጂ እኛ ስለዛትን፣ እኛ ስለፎከርን፣ እኛ እርምጃ ስለወሰድን ቤተክርስቲያን አትከበርም። ሰዎች በልባቸው እየናቁን በአፋቸው ቢያከብሩን ጥቅም የለውም። በነገራችሁ ቤተክርስቲያንን ማስከበር የምንችለው እኛ ስናከብራት ነው። ቅዱሳን ስዕላትን ማስከበር የምንችለው እኛ ቅዱሳን ስዕላትን ስናከብር ነው። እንደዚህ አይነት ትኩረት ፍለጋ social media ላይ ግርግር የሚፈጥሩ ሰዎችን የምንቀጣበት ብቸኛው መንገድ ignore በማድረግ፣ like unlike አለማድረግ፣ comment አለመጻፍ፣ እንዴት እንዴት አደርጋለህ፣ እንዴት እንዴት አደርጊያለሽ፣ ላግኝሽ ምናምን comment ስንጽፍላቸው የቲክቶክም ሆነ የሌላው platform የሚያስበው በጣም እንደወደድነው ነው። Content ኡ በጣም አነጋጋሪ እንደሆነ ለሰዎች እንደተመቸ ነው የሚያስበው። ስለዚህ ተጨማሪ ሰዎች ጋር እንዲደርስ ያደርጋል እንጂ የእኛን ዛቻ አይቶ አያስቀርም። ስለዚህ እኛ engage ባደረግን ቁጥር፣ ለሰዎች በላክን ቁጥር፣ እከሌ እኮ እንደዚህ ያደረገች ባልን ቁጥር፣ በጻፍን ቁጥር፣ react ባደረግን ቁጥር የኛ reaction እና የኛ engagement ያሳድገዋል ያንን post እንጂ አይደብቁም። ብቸኛ እነሱ የምንቀጣበት መንገድ ባላየ በማለፍ ነው፣ በመናቅ። አንድ ሁለት የሞክረውት መልስ የሚሰጣቸው ሰው ሲያጡ ይተውታል እነሱ ማለት ነው። ይሄ የመጀመሪያው መንገድ። ሁለተኛው መንገድ ደግሞ ቅዱሳን ስዕላትንም ሆነ ቤተክርስቲያንን የምናስከብረው እኛ ስርዓተ ቤተክርስቲያንን ቅዱሳን ስዕላትን በማክበር ነው። ቲሸርታችን ላይ አሳትመን የትም ለብሰናቸው እየዞርን፣ banner ላይ አትመን በየአደባባዩ በየመንገዱ እየሰቀልን፣ በየመጠጡ ላይ እያተምናቸው፣ መንገድ ላይ እንደ ካልሲ መንገድ ላይ አንጥፈን እየሸጥናቸው፣ የፈረንጅ actor ኦችን፣ ተዋናያኖችን፣ ምንጫቸው የማይታወቁ ሰዎችን ወይም ስዕላትን፣ ፎቶዎችን እንደ ቅዱሳን ስዕላት ተጠቅመን በየቤተ መቅደሱ በየቤታችን እየሰቀልን ቅዱሳን ስዕላትን ልናስከብር አንችልም። ይልቁንም ስርዓተ ቤተክርስቲያን በሚያዘው መልኩ በቤተክርስቲያን ትውፊት፣ በኢትዮጵያዊ ትውፊት፣ በኢትዮጵያዊ ስርዓት፣ በኦርቶዶክሳዊ ትውፊት የተሳሉ ቅዱሳን ስዕላትን በመጠቀም፣ ለቅዱሳን ስዕላት የሚሰጠውን ክብር በመስጠት፣ በሚገባቸው የክብር ቦታ ላይ በማስቀመጥ፣ ቤተክርስቲያን እንደምታዘው በማድረግ ነው ቅዱሳን ስዕላትን እኛ ስናከብራቸው ሰዎች ለስዕላቱ ወይም ለቅዱሳኑ ክብር ባይኖራቸው እንኳን ከኛ ጋር ለኛ ባላቸው ክብር የተነሳ እኛ ስናከብረው ስላዩ ያከብሩታል። እና እኛ ቸል ያልነውን ነገር ሌሎች ሰዎች ቸል ቢሉ ምንም የሚደንቅ የሚገርም ነገር የለም። ወደ ቀደመ ነገራችን ስንመለስ ግን በጼዴንያ ማርያም የተደረገውን በጼዴንያ ሀገር የተደረገውን ተአምር ምክንያት በማድረግ የጼዴንያ ማርያም በዓል በመስከረም 10 ሁሌ ይከበራል በየዓመቱ ማለት ነው። በኢትዮጵያ ብቸኛዋ የጼዴንያ ማርያም ገዳም፣ እኔ የተማርኩባት፣ ያደግኩባት፣ የቀደስኩባት፣ የተባረኩባት ደብሬ በዚህ በቡራዩ ጼዴንያ ማርያም ትገኛለች። ቡራዩ ማለት ከአስኮ ከአዲስ አበባ በስተምዕራብ በኩል ማለት በሸገር ሲቲ ቡራዩ ክፍለ ከተማ የሚገኝ፣ ከአስኮ አንድ ታክሲ፣ ከፒያሳ ወይም ከአውቶቡስ ተራ ሁለት ታክሲ ማለት ነው። ወደ አስኮ መታችሁ ከአስኮ ደግሞ አንድ ታክሲ የቤተክርስቲያኑ በር ድረስ ትመጣላችሁ። አርብ ምሽት ማህሌት አለ፣ ቅዳሜ ዕለት ንግስ አለ። እንግዲህ የኢትዮጵያ የመጀመሪያው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ናቸው ይህንን ቤተክርስቲያን የተከሉት። ከዛን ጊዜ ጀምሮ ይህቺ ገዳም ማለት ነው ለረጅም ዓመታት ብቸኛ ሆና ይህንን በዓል እየተከበረባት እየተዘከረባት ሰላም ለስዕልኪ እያልን አድገንባታል። አሁን ላይ አንዳንድ ቤተክርስቲያናት ላይ ደባል ታቦት ተደርጎ የጼዴንያ ማርያም ታቦት እንደገባ መረጃዎች አሉ። ግን በገዳም ደረጃ ራሷን ችላ አንድ በቋሚነት የቆመች ብቸኛ ቤተክርስቲያን፣ ብቸኛ ገዳም ይህች የኛ ደብር ናት። በደብራችን መታችሁ ከኛ ጋር ይህንን የእመቤታችን ቅድስት ድንግል ማርያም እንዲሁም የቅዱሳን ስዕላትን በዓል እንድታከብሩ በእግዚአብሔር ፍቅር በእግዚአብሔር ርኅራኄ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም።
የሞት መልአክ መጥቶ ልትሞት ነውና ወይ እናትን ወይ ሚስትህን ሂደህ ተሰናበታት፣ ከሁለቱ አንዱን ምረጥ ቢላችሁ ወደ ማን ትሄዱ ነበረ? ቅዱስ ሙሴም ያጋጠመው ይህ ታሪክ ነበረ። ሁላችሁም እስከ መጨረሻው ድረስ ተከታተሉ። Copy link፣ repost፣ share እያደረጋችሁ ለማየት ሞክሩ። እንኳን አደረሳችሁ። ሙሴ በተወለደ ጊዜም ፊቱ እንደ ፀሐይ እያበራ ነበር የተወለደው። እናትና አባቱ ዮካብድና አንበረም ይባላሉ። ከሌዊ ነገድ ናቸው። ከሙሴ ውጪ አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ የእስራኤል ሕፃናት ይፈጁ ነበረ። ጌታ ግን በገዳዮቹ ልቦና ርኅራኄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለውት ተርሙት የፈርዖን ልጅ ወስዳ በቤተ መንግስት አሳድጓለች። ሙሴ ያለችው እርሷ ናት። እጓለ ማይ ከውሃ የተገኘ ለማለት ነው። ወላጆቹ ያወጡለት ስም ግን ምልክዓም ይባላል። ሲወለድ ፊቱ እንደ መልአክ ያበራ ነበርና። አሁን ደግሞ ሙሴ ኮልታፋ የሆነበትን አጋጣሚ ለመመልከት እንሞክር። 5 ዓመት በሆነው ጊዜ ፈርዖንና ሙሴ አብረው እያሉ ሙሴ የፈርዖንን ፊት በጥፊ መታው። ፈርዖንም በዛን ጊዜ በጣም ስላመመው ተናደደና የሞት ፍርድ ሙሴ ላይ ፈረደበት። ሹማምንቶቹም አማካሪዎቹም ይሄ ልጅ እኮ ገና ሕፃን ነው፣ እንዴት የሞት ፍርድ ትፈርድበታለህ? አሉት። ሕፃንና አዋቂ መሆኑን ለመለየት አንድ መላ መጡ። እሳትና ፍትፍት ከፊቱ አቀረቡለት። በዚያንም ጊዜ እሳቱን ከበላው እውነትም ሕፃን ነው፣ ፍትፍቱን ከበላው ግን ይሄ ሕፃን አይደለም ይገደል የሚል ሐሳብ መጣ። በዚያንም ጊዜ ሙሴ ፊት እሳትና ፍትፍት ቀረበለት። በዚያንም ጊዜ ሙሴ እጁን ወደ ፍትፍቱ ሲዘረጋ ቅዱስ ሚካኤል አጠገቡ ነበረና እጁን ይዞ ወደ እሳቱ ሰደደው። ሙሴም ያን ጊዜ እሳቱን አንስቶ በላው። በዚያንም ጊዜ ኮልታፋ ሆኖ ቀርቷል ማለት ነው። ያን ጊዜም ፈርዖን እውነትም ልጅ ነው ብሎ የሞት ፍርዱን አንስቶለታል ለሙሴ። እናቱ ዮካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ቤት ምኞት የንጉስ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራ ሊቀበል ወዷልና። አንድ ቀንም ለዕብራዊ ወገኑ ተበቅሎ ግብፃዊውን ገድሎት ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑ የዮቶርን በጎች እየጠበቀ ኢትዮጵያዊቷን ሲጳራ አግብቶ ኖረ። ሁለት ልጆችም አፈራ። 80 ዓመት በሞላው ጊዜም እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴም ከወንድሙ አሮንና ከአውሴ ወይም ኢያሱ ጋር ግብፃውያንን በዘጠኝ መቅሰፍት በ10ኛው ሞተ በኩር መታ። እስራኤላውያንም ነፃ ወጣ።
ሊቀ ነቢያት ቅዱስ ሙሴ የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። እርሱ ባሕረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገላዎቻቸው በባህር ውስጥ አስጥሟል። ለሕዝቡ መናን ከደመና አውርዷል። ውሃን ከጭንጫ ከአለት ላይ አፍልቋል። በብርሃን ምሰሶ መርቷችኋል። በሰባት ደመና ጋርዷቸዋል። ከላይ ከታች ከቀኝ ከግራ ከፊት ከኋላ አድርጎ ሕዝቡን መርቷል። ስለዚህ ፈንታ ግን ወገኖቹ ብዙ አሰቃይቶታል። እርሱ ግን ደግ ቅን የዋህ ሰው ነውና ብዙ ጊዜ ራሱን ለእነርሱ አሳልፎ ሰጥቷል። ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል እንዲል መጽሐፍ ቅዱስ። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። ከጸጋው ብዛትም ፊቱ ብርሃን ስለነበረ ሰዎች እርሱን ማየት አይችሉም ነበረ። ታቦተ ጽዮንንና አስርቱን ቃላት ተቀብሎ ጽላቱ ቢሰበሩ ራሱ ሰርቶ በጌታ እጅ ቃላቱ ተጽፎለታል። የቀረው የቅዱስ ሕይወት በመጽሐፈ ኦሪት ላይ በብዙ ተጽፎ እናገኛለን። ከዕለታት በአንድ ቀንም ሙሴ እንዲህ ብሎ እግዚአብሔርን ጠየቀው። ጌታ ሆይ የምሞትበትን ዕለቱን ንገረኝ ብሎ ጠየቀው። እግዚአብሔርም እንዲህ ብሎ መለሰለት፣ ይቅርብ ባልነግርህ ይሻላል አለው። ሙሴም እባክህ ብሎ ግድ አለ። በዚያንም ጊዜ እግዚአብሔር የሚሞትበት ዕለቱን ነገረው። ዓርብ ዕለት ትሞታለህ አለው። ቀኑን ሰዓቱን ግን አልነገረውም ነበር። ሙሴ ዓርብ በደረሰ ቁጥር ግን መጨነቅ ጀመረ። ዛሬ የሞት ይሆን ይላል። ዓርብ ሲደርስ ዓርብ ያልፋል። ራሱን ለሞት አዘጋጅቶ ይጠብቅ ነበር። ዓርብ ሲደርስ ተጨነቀ በጣም። በዚያንም ጊዜ ዓርብን ሲጠብቅ ሲያልፍ፣ ዓርብን ሲጠብቅ ሲያልፍ፣ በቃ ሙሴ ዘነጋው ሞቶ። አንድ ቀን ሙሴ ዓርብ መሆኑን ረስቶ ወደ እናቱ ቤት መሄድ ጀመረ። በዚያንም ጊዜ መልአከ ሞት በሰው አምሳል ተገለጠለት። ሙሴ እንዴት አለ ብሎ ጠየቀው። ቅዱስ ሙሴ እግዚአብሔር ይመስገን አለው አለው። አሁን እግዚአብሔር አንተን እንድወስድ ልኮኛል፣ ወይ እናትህን ወይ ሚስትህን ሂደህ ተሰናበታት ብሎ መልአከ ሞት ነገረው። ሙሴ የዛን ጊዜ ደነገጠ፣ ረስቶት ነበረ ከጊዜው ብዛት የተነሳ። ወደ እናቱ ቤት እንዳይሄድ ሚስቱ፣ ወደ ሚስቱ ቤት እንዳይሄድ እናቱ፣ ሁለቱንም ይወዳቸው ነበረ በጣም። ከዚያንም ጊዜ ሙሴ አለቀሰ። እግዚአብሔርም ስለ የዋህነት ስለ ቅንነት እናትንም ሚስትንም እንድታይ ፈቅጄልሃለሁ አለው። በዚያንም ጊዜ መጀመሪያ ወደ እናቱ ቤት ሄደ። ወደ እናቱ ቤት ሄዶም እናቴ ወይ ልሞት ነው ብሎ ነገራት። እናቲቱም የእስራኤል አምባ መጠጊያቸው የእስራኤል አምላካቸው አንተ ሙሴ ትሞታለህን ብላ ስክስክ ብላ አለቀሰች። በዚያንም ጊዜ ሙሴም አብሯት አለቀሰ። ወደ ሚስቱም ሄደ። ሚስቱም በጣም አዝና አለቀሰች። አንተ ትሞታለህ? እስራኤላውያንን ከሞት ያስመለጥክ ታላቁ ነቢይ ሙሴ አንተም ትሞታለህ ብላ በጣም አዝና አለቀሰች ሚስቱ። በዚያንም ጊዜ ሙሴ ተሰናብቷቸው ሄደ። ተሰናብቷቸውም በሄደ ጊዜ ያ ቅዱስ ክቡር ታላቅ ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሳውኬል ቀብረውታል። መቃብሩንም ሰውረውታል፣ እስራኤላውያን እንዳያመልኩበት ብለው። እስራኤላውያንም 40 ቀን ሙሉ ለሙሴ ብለው አልቅሰዋል። እንደ ቅዱስ ሙሴ ያለ ደግ ጠባቂ አባት እግዚአብሔር ይላክልን። የቅዱስ ሙሴ በረከቱን በሁላችን ላይ ይደርብን፣ አሜን።